ስለዚህ እዚህ ቁጭ ብዬ ባወራ እዚህ ላይ ያለኝ እንግዲህ ሀና ያቀረበችው ነገር ያው እሷ ወደፊት ምናልባት copyright የቅጂና ተዛማጅ መብቶችን በደንብ ስታጠና ያኔ ጎበዝ ትሆናለች ማለት ነው። አሁን ግን እያቀረበች ያለችው ጥናት እንግዲህ ነፃነት ነው ያለው፣ መዝለፊያ አይደለም። ሀና እህታችን ናት፣ ልጅ ናት። ወደፊት በደንብ ስትማር ጎበዝ ትሆናለች ብዬ አስባለሁ። አሁን ግን ጠዋት ይህ ስብሰባ ያለቀው ጠዋት ነው። ክቡር ሚኒስትር ወጥተው ስለ አንድነት ሲያወሩልን በቃ ሳይንስና ቴክኖሎጂ ሚኒስቴር ከዚህ በፊት ከአእምሯዊ ጽሕፈት ቤት ጋር እንጨቃጨቅበት የነበረውን ነገር ነው አሁንም የደገመው። አንደኛ ይሄ የ51 ዓመት ጥያቄ አሁን ደግሞ አዋጁ ከወጣ ወዲህ ደግሞ 12 ዓመት የፈጀን ነገር አንደኛ ተማሪና አስተማሪ ነው የቀረበው። መጀመሪያ ፕሮግራሙ ክቡር ሚኒስትሩ ሲያቀርቡት ስለ አንድነት ሲያቀንቱን ሲያደርጉት አለቀ ማለት ነው። አይ እንደሱ ማድረግ አይደለም፣ ይቅርታ፣ እንደሱ ማድረግ ሳይሆን አንድ የስብሰባው issue ነው። ስለ ጋራ አስተዳደር፣ ስለ አንድ የጋራ አስተዳደር ማህበር እያወራው ነው። እና መጀመሪያ ክቡር ሚኒስትሩ ስለ አንድነት ነው የነገሩን። እኛ አንድነት በጣም ጠቃሚ እንደሆነ በጣም እናምናለን። ስለ አንድነት ብዙ የተዘፈነ ዘፈን አለ። አንድነት ጠቃሚ በሆነበት ቦታ ላይ ጥሩ ነው። አንድነት በሚያዝረከርክ ቦታ ላይ ደግሞ ጥሩ አይደለም። እዚህ ውስጥ አዋጅ ውስጥ በጣም በርካታ ቦታ ስለ ጋራ አስተዳደር ማህበራት ደጋግሞ ያወራው አለ። የ872 አዋጁ እነሱ አቶ ቴዎድሮስም ሀናም ሲያቀርቡ አንዴም ማህበራት አላሉ። ስለ አንድ ማህበር ነው። ይሄ ካፒታል ሆቴል ከዚህ በፊት አእምሯዊ ጽሕፈት ቤት ጋር ተሰብስበን እንደሱ የተፈጠረ ነገር ነው። አሁንም ስለ አንድ ጋራ አስተዳደር ማህበር ነው የምናወራው። እኛ ስለ አንድነት ጠልተን አይደለም። ሙያዎቹ በራሳቸው መቋቋም የሚችሉበት መብትም ስላለ አስፈላጊም ስለሆነ ደግሞ በየራሳቸው የታጨቁ ስለሆኑ አሁን ለምሳሌ የሙዚቃ በራሱ በውስጡ በጣም ካልተገደበ በስተቀር አጭቀን ካላመጣ ነው በስተቀር በአምስትና በስድስት ዘርፍ ማህበራት ብቻ የሚቆምም አይደለም። ይሄ ታጭቆ ነው ከዋኝ ብለን መሳሪያ ተጫዋቹንም ለምሳሌ መሳሪያ ላይ እንኳን ብዙ አይነት መሳሪያ አለ። አጭቆ ተወዛዋዦቹንም አጭቆ እንደዚህ ከዋኝ ብሎ ካልተጨፈለቀ በስተቀር አሁንም ቁጥሩ አይቆምም። ስለዚህ እኛ ምንድነው የምናደርገው? ቁጥሩን በግድ ተገድቦ ነው። ይሄንን የታጨቀ ዘርፍ በውስጡ ብዙ ዘርፍ ያለው የኪነ ጥበብ ዘርፍ ነው በራሱ ሙዚቃ። እሱ ላይ እንደገና ከሌሎቹ ጋር አንድ ላይ ይሁን ብሎ ማጨቅ ማስተዳደር አይቻልም። ሌላ አንድ በማንም ቅድም ጥናት አቅርቦ የነበረ ሰው ተብሎ የቀረበ ሰው አለ። ያ ሰው ያቀረበው ጥናት ላይ የመጀመሪያ ስለሆነ የኢትዮጵያ የጋራ አስተዳደር ማህበር አንድ ላይ መሞከር ያለበት የሚል ጥናት ነው ያጠናው። የት ሀገር እንዳጠና አልገባኝም። ኢትዮጵያ ውስጥ ባለፈው 12 ዓመት ያልሰራ አንድ የጋራ አስተዳደር ማህበር ነበረ፣ አልሰራም። እሱ ስላልሰራም እሱ ስለፈረሰም ነው አሁን ይህን እድል ያገኘ ነው። በዚህ አጋጣሚ እንግዲህ አስተማሪው ደግሞ ሁለተኛ ጨረሰ ፕሮግራሙን ማለት ነው። ከሚኒስትሩ ቀጥሎ ሲጨርሰው ተማሪዋ ከዛ በላይ ትም አትሄድም። አስተማሪው ያስተማራትን ነው የምታቀርበው ማለት ነው። በዚህ መሰረት መምህሩ ያቀረቡትን ነገር ስናይ፣ አንዴ ይቅርታ፣ መምህሩን ያቀረቡትን ነገር ስናይ በአዋጁ መሰረት ከሄድን እንደዚህ ችግር ያጋጥመናል አሉ። አንድ ቦታ አዋጁ ልክ ካልሆነ አዋጁን መቃወም ነው። ሌላ ቦታ ሄዶ ልክ እንደ አደራጅ ኮሚቴው እኛ አደራጅ ኮሚቴው መመስገን አይደለም መጠየቅ አለበት ነው የምንለው። አደራጅ ኮሚቴው ያረገው ወንጀል ነው። ቃላቱን አላያችሁትም? ለምሳሌ ሀና እዚህ ላይ audio visual ማለት ፊልም ባለሙያ ነው፣ ሙዚቃ አይደለም። አዋጁ ላይ ሁለተኛ የ audio visual አሳታሚ ማለት አይደለም፣ ማሳተም አይደለም። ፕሮዲውሰሩ ፊልም እንዲሰራ ሀሳብ ያመነጨ ሰው ስለሆነ ነው። Audio visual እየተቸሽ አለ። አንቺ ታናሼ ነች በጣም። ይሄ ግን የእውነት ወደ ሞራሏ ልነካ አይደለም። ወደፊት ጎበዝ ትሆናለች። አሁን ግን ሳይንስና ቴክኖሎጂ ሚኒስቴር የመረጣቸው ሰዎች አንደኛ 12 ዓመት የፈጀ፣ ከዛ በፊት ደግሞ የ50 ምናምን ዓመት ጥያቄ የነበረውን ነገር አጭር ጊዜ ሰጥቶ፣ በዛ ላይ ደግሞ አስተማሪና ተማሪ፣ አስተማሪው ከተሳሳተ እኮ ተማሪው አይትም አትሄድም። ደቀ መዝሙር እንደ መምህሩ ነው የሚሆነው። ፈጽሞ ከመምህሩ የተማረ ደቀ መዝሙር እንደ መምህሩ ነው የሚሆነው። ተማሪው ያቀረበችው በዚህ ነው ማለት ነው። እስካሁንም እስከ ዛሬም የ audio visual ማህበር አርቃቂው ያረቀቀው ሰነድ ላይ በቃል በቃል ትርጉም አዋጅ የተጠቀሰ ቃላት የተጣመመ ቀርቦም እንኳን ምንም አላሉም። እሱ ላይ 5 ሳንቲም አላሉ። ስለ audio visual ማህበር የምታወራው እሷ የፕሮዲውሰሮች ማህበር መስሏት ነው። Audio visual ማህበርን እየተቃወመ ነው። አሳታሚ ነው። የሚያሳትመው ደግሞ ሙዚቃ ነው። ከኛ audio visual ሙዚቃ ማህበርን ከሙዚቀኛ ማህበር በላይ የሚያውቀው የለም። እኛን ነው ሲጎዳ የነበረው። አሁንም አሉ፣ ከመጀመሪያውም ነበሩ። አሁንም ድረስ በእነሱ ባረቀቁት ላይ አእምሯዊ ጽሕፈት ቤትም ረጅም ጊዜ ፈጅተን እዚህ ስንደርስም ሳይንስና ቴክኖሎጂም በእነሱ ሰነድ ላይ ነው የሚያወያየን። አዋጅ እያለ በአዋጁ ከሄድን ችግር የሚያጋጥመን ከሆነ አዋጁ ይቀየር እያላችሁ ነው። አዋጁ ተስማምቶናል፣ አዋጁ ይፈጸምልን። ደግሞ ሌላ በመስክ አንድ ይሁንና በሀገር አንድ ይሁን አቶ ቴዎድሮስ አልለዩም። Of course ሙዚቃ ብቻውን አንድ ሙዚቃ ከሆነ አንድ ሙዚቃ ነው። ሌላ ደግሞ የ audio visual የፊልም ማለት ነው ሊኖር ይችላል፣ የስዕል ሊኖር ይችላል። አልለዩም። አሁንም ስለ አንድ ጋር አስተዳደር ማህበር ነው የሚወራው። አጥኚውም ልክ አይደለም። ከዚህ በፊት ያልሰራ ነው። አሁንም ያለበት ነገር እየተስማማን አይደለም። እዛ ላይ ራሱ መተዳደሪያ ደንቡ ሰነዱ የተመሰረተው የማህበራት ማደራጃ ኤጀንሲ በተናጠል ለበጎ አድራጎት ማደራጃ ማህበራት በተናጠል በሚሰጠው መስፈርት ነው። አባልነት የተተረጎመበት መንገድ ስህተት ነው። እኔ የእውነት ያናን ሞራል ለመንካት አይደለም። ከዚህ በፊት አላወቁም፣ በጣም አበሳጩን ብለን የመጣ ነው። Assistant professor ናቸው ዶክተር ማንደፍሮ። አሁን የፕሮፌሰርነት የምናምንነት ጉዳይ አይደለም። ይህን አዋጅ የማየት ጉዳይ ነው። ሳይንስና ቴክኖሎጂ አንደኛ ይህ ሁሉ ዓመት የፈጀ ነገር እኛ የሁሉ የጮንበት ሌላ ነገር ፈልገን አይደለም፣ መብታችንን ነው። ለዚህ ሰው ሲመርጥ አንደኛ ገለልተኛ ሰው መረጠ ወይ? እዛ ዩኒቨርሲቲ ውስጥ የነበሩ ሰዎች በምን መስፈርት ለምሳሌ በእውነት እሷ ተሳስታለች። Sound recording producer ም ተሳስታለች፣ audio visual ም ተሳስታለች። ስለ ጋራ አስተዳደር ማህበር በመስክና በሀገር በክልል የመሆኑንም assistant ፕሮፌሰሩ አቶ ቴዎድሮስ ተሳስተዋል። የሳይንስና ቴክኖሎጂ ሰው ሲመርጥልን በግዴለሽነት ነው የመረጠው፣ ከከባድ ይቅርታ ጋር። ምክንያቱም አጭር ጊዜ ሰጥቶ በአጭር ጊዜ መመስገን የለ። እኛ 10 ዓመት ስለታገስን እንመሰገናለን። በጣም መመስገን አለብን። አልሞትንም። እነዚህ ሰዎች በ2 ሳምንት ውስጥ በደንብ ያላጠኑትን ነገር ይዘው መቅረባቸው ሳይንስና ቴክኖሎጂ በግዴለሽነት ዝም ብሎ ገለልተኛ ሰው መረጠ። ገለልተኛነታቸው አሪፍ ነው። ገለልተኛ ሲሆኑ እኮ ሕጉንም አውቀው መምጣት አለባቸው። ያጠኑት አንድ ተማሪ በእውነት አንድ ተማሪ የሆነ እንትን አንብቦ በዛ ላይ ጥናት እንደሚያቀርብ ከዛ በጣም ያነሰ ነው። ቃላቱን አላወቁትም። ጥናቱ ልክ አይደለም። እስካሁንም ስለ አንድ የጋራ አስተዳደር ማህበር ነው የሚያወሩን። እኛ አንድ የጋራ አስተዳደር ማህበር ይኑር የምንለው የሙዚቃ copyright society አንድ ነው የሚሆነው ማለት ነው።